ካስቀየምኩ በጣም ይቅርታ አድርግልኝ። ምክንያቱም በጣም ብዙ ሰው ተናዶብኛል በዛ በትናንት prank ማለት ነው። እንደዛ በቀደም በሰራው prank።
ኧረ ችግር የለም፣ አንቺ ለእኔ ብለሽ ነው።
السلام عليكم ورحمة الله وبركاته። ሰላም፣ እንዴት ናችሁ? የቻናል ተከታታይ በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነን። ለቤቴ አዲስ ለሆናችሁ like፣ comment፣ subscribe ለምታበረታቱኝ ከልብ አመሰግናለሁ። እንዲሁም ነባሮች share ለ subscribe ለምታበረታቱኝ፣ አይዞሽ በርቺ ለምትሉኝ ከልብ አመሰግናለሁ። እንዲሁም መላ የኢትዮጵያ ሕዝብ፣ መላ ኢትዮጵያውያን፣ ኢትዮጵያንን ለምትሉ፣ የኢትዮጵያ ስቃይ መከራ ይበቃል ለምትሉ፣ ለምትጨነቁ፣ ለምታዝኑ፣ ለሚሞተው ወገናችሁ ከጎናችሁ ነን ለምትሉ፣ እንዲሁም አሁንም ፍትህ ለምትጠይቁ ውድ ኢትዮጵያውያን ከልብ እናመሰግናለን። አሁንም ቢሆን ሁላችሁም በዱዓ በጸሎት በርቱ። ምክንያቱም በቃን፣ ይህ ስቃይ በቃን። እስከ መቼ በውጭ ሀገር ላለነውም እንዲሁም ለእኛ የሚያስፈልጋት ሀገራችን ሰላም ሆና ሰላሟን ማየት ነው የምንፈልገው። በዘር ተከፋፍለን ላለነው እባካችሁ እኛ ኢትዮጵያዊ ነን። እኛ ስንፈጠር ከሀዋ ከአደም ከአፈርና ጭቃ እንደተፈጠርነው ሁሉ ሁላችንም አንድ ነን እና ይበቃናል። ስቃይ ስቃይ በቃን። አንሳቅ፣ በሞት አይሳቅም። እባካችሁ በቲክቶክ ላይ ያላችሁ ለምታሳዩት አላህ ልቦና ይስጣችሁ። የአንዱ ወገን ሲጎዳ ደስ የሚላችሁ፣ የአንዱ ወገን ተጎድቶ የምትስቁ የምትጨፍሩ አላህ ልቦና ይስጣችሁ። እኔ ምንም ልላችሁ አልችልም። ብዙ በጣም በተለይ ስደት ላይ ያላችሁ እኔ እንጃ እኔ ምን እንደምታስቡ አላውቅምና አላህ ልቦና ይስጣችሁ እላለሁ። ለሞቱት ወገኖቻችን አላህ ለጀነት ይበላቸው። እንግዲህ ምንም ይሄ ምንም የምንለው አልችልም። እኔ ብቻ በቃችሁ ብሎን ሀገራችን ሰላሟን ማየት ነው የሚናፍቀን። ሀገሯ የነገን ደስታዋ ብርሃኗን በቃ እኔ በጣም ነው የጓጓሁትና ህዝባችን በአሁኑ ሰዓት ብዙ ነገር በሚደረግበት ሰዓት ህዝባችን እያለቀ ነው ያለ። እባካችሁ በውጭ ሀገር ያላችሁ ጥሩ ነገር ለመናገር ሞክሩ። እኔ ሌላ የምላችሁ ነገር የለም። ምንም የማያውቁ ገበሬ፣ ምንም የማያውቁ የ3 ወር የ4 ወር ህፃን፣ የ4 ቀን ህፃን ይሄ አይገባቸውም። እባካችሁ በጸሎት በዱዓ በያላችሁበት ያሳዝናሉ። በሀገራቸው ሰላም አጥተው የሰው ሀገርማ ምን እንሆናለን? እና እባካችሁ ፍትህ ነው የምጠይቀው። ፍትህ ፍትህ እጠይቃለሁ ማለት ነው። ዛሬ ደግሞ ወደ መጣሁበት ቪዲዮ ስመጣ ትናንትና የለቀኩት ቪዲዮ እመቤት ካሳ ቻናል ወንድማችን ያስደነገጠ prank አድርገው መጨረሻ ላይ ዛሬ ግን በይቅርታ መጣለች። እስቲ ቪዲዮዋን እንመልከትና ሀሳብ አስተያየት እሰጥበታለሁ። ያው እኛ ብዙ ዩቲዩበሮችን ለምንድን ነው እንደዚህ የምትሉ ምናምን ብላ ተቆጥታለች። እኛ የተቆጣ ነው የራሳችን አለን። እስቲ ምን አለች? ቪዲዮውን ተመልከቱትና ተመልሼ እመጣለሁ። ሀሳብ አስተያየት እሰጥበታለሁ። አብራችሁ ቆዩ።
ከተው አካልም ፍቃድም ሰጥቶት የተሻለ ቦታም ሰጥቶት መስራት እንደሚችል እሱን ለማስተጋባት ፈልጌ ነው እንጂ ጨካኝ ወይም አረመኔ ወይም ድሃ የማሰቃይ ሰው አይደለም። አይደለም በእድሜ የሚበልጠኝን ሰው ቀርቶ እኔ ህፃን ልጅ እንኳን ህፃን ልጅ ራሱ መቆጣት በጣም ነው የሚከብደኝ። ማርያምን ነው የምላችሁ። ሲቀጥል ደግሞ ይኸው አጠገቤ ነው ያለ ስንታየው እንግዲህ ያንን በደንብ ያስተዋወቅኩለት መስሎኝ ሰው የተሻለ ስራ በጣም ጎበዝ ነው። እንግዲህ ለብዙ ወጣቶች ደግሞ ትምህርት ይሆናል ብዬ ስላሰብኩኝ ነው ያን prank እየተቆጠ ውስጤ እየተንቀጠቀጠ ነበር ያንን prank ማድረጉ። እና እዚህ ያለ ስንታየው አብሮኝ አለ። እኔ ካጠፋሁ ካስቀየምኩ በጣም ይቅርታ አድርግልኝ። ምክንያቱም በጣም ብዙ ሰው ተናዶብኛል በዛ በትናንት prank ማለት ነው። እንደዛ በቀደም በሰራው prank።
ኧረ ችግር የለም፣ አንቺ ለእኔ ብለሽ ነው እንጂ ለእኔ
ለመሳደብም የተለያየ ነገር ለማድረግ ቪዲዮውን እስከ መጨረሻው ብታዩት ነው እና ህዝብ እንዲያውቁ የፈለኩት ግን ብዙዎቹ በዚህ መልኩ አልተረዱትም። ችግር የለውም፣ የሰው ልጅ ያጠፋል። እኔ የተረዳሁት እንደዚህ ነው። እናንተ ደግሞ በዛኛው ስለተረዳችሁ ነው፣ ችግር የለውም። ሲቀጥል ደግሞ ሙሉ በጣም የገረመኝ ነገር ቢያንስ መጨረሻ ላይ ሰላም ለሀገራችን፣ ሰላም ለህዝባችን፣ ሰላም ለዓለማችን ይሁን። ሰላም በየቦታው ለሚታረዱ ወገኖቻችን፣ ለሚሞቱ ወገኖቻችን፣ ለሚፈናቀሉ ወገኖቻችን በዚህ አጋጣሚ ፍትህ መጠየቅ እፈልጋለሁ። ምክንያቱም ብዙ የሚያጨናንቀን ነገር አገር አንተን ድንቻችንን በልተን ይሄ ነው አይደለ? እግዚአብሔር በሚያውቁ ካሜራዎች እና የዛን ያንተን ጭንቀት በጣም ብዙ ሰው በጣም ጭንቀትን አይቷል። በእርግጥ እኔ አላስደነገጥኩም ማለት ነው፣ አስደንግጬሃለሁ። ግን ያንን ነገር እነሱ
እንግዲህ እንደሰማችኋት ነው። ይቅርታ አድርጋለች። የሰው ልጅ ከጥፋቱ ሲማር ደስ ይላል። ጥፋትሽንም ስላወቅሽው ይሄ ትምህርት አይደለም። እኛም መጀመሪያም አልተናገርንም። ለአንቺ ትምህርት መስሎሽ ከሆነ ለእኛ ግን ትምህርት አይመስለንም። ትምህርት ማለት ብዙ ጥሩ ነገር የሚሰሩ አሉት። እኛ ያየነው እኛ ቁጥሩን ሁሉንም ቪዲዮዎችን እኔ በሙሉ አዳምጨዋለሁኝ። ቁጥሩንም ሁሉንም ነገር አይተናል። ግን ለምን ነው ለምን ብር ስጠኝ እንዴት ነው የምትለው? እንዴት ነው የምትሰራው? ይሄ በነገራችን ላይ መላ ኢትዮጵያ ብቻ ሳይሆን ከመንግስት ከደረሰ የሚጎዳሽ አንቺን እንጂ እኛን ዩቲዩበሮች አይጎዳንም።
አንቺ ያደረግሽው post ነው እንጂ እኛ ምንም የሆነው ነገር የለንም። ሲጀምር ጥፋተኛ ነሽ፣ አስደንግጠሸዋል። በጣም ብዙ ዘግይተሻል። 17 ደቂቃ ማለት ለአንድ ደቂቃ እንኳን ይከብዳል አይደለ? ለአንድ ደቂቃ ቆመሽ እንኳን ለማውራት ይከብዳል። ውስጥሽ እንዴት ያን ጭንቀቱን እያየሽው ወዲያና ወዲህ እንኳን ሲል እኔ ትናንትና ብዙ ጊዜ አልተናገርኩም። ትናንትና ቪዲዮ ላይ አልተናገርኩም። ግን ይቅርታ ስላደረግሽ፣ ምክንያቱም ይቅርታ ምንትይ ነበረ የሰራሁት የነበረ ቪዲዮ ይቅርታ፣ ሰው ከጥፋቱ መማሩ ጥሩ ነው። ነገ ነገ ወዲያ ማንኛውም ሰው ይማርበታል። እኛ የምንፈልገው አይዋ ልትረጁ ከሆነ በጥሩ ነገር እንኳን ቪዲዮ prank ሳይሆን ቪዲዮ ሰርተሽ የሚሰራውን እንዴት እንደሆነ እንደሚኖር ብታሳይ። ኢትዮጵያ እኮ የዋህ ነው፣ ደግ ሰው እኮ ነው። እንዲህ የሚሰራን ሰው ያበረታታል። እያየናቸው ነው፣ እያየናቸው መንገድ ላይ ሲያበሉ ሲያጠጡ እያየ፣ ያንቺ ግን በ prank የተመለከተ ሆኖ ከመንግስት ታዝዤ ነው የመጣው እያልሽ እንዴት ነው አንቺ እሱን ልትረጂው የምትችይው? ሲቀጥል 17 ደቂቃስ እንዴት ልብሽ ቻለ? እንዴት የሰው ልጅ እኮ 2 ደቂቃ እኮ ይከብዳል ቆሞ ለማውራት አይደለም። 17 ደቂቃ ለአንቺ ትንሽ ነው አይደል? ለእሱ በጣም ከብዶታል። የሚውጠው የሚይዘው የሚጥለው ነው የጠፋው። እኔ ሙሉ ቪዲዮ ነው አይቼዋለሁ እና በጣም ነው ያሳዘነኝ። አዎ ስህተት ሰርተሻል። ሲቀጥል ደግሞ ስትገላፍጭስ ስትስቂስ እየሳቅሽ እኮ ነው። እሱ ውስጡ ተረብሾ ከዛኛው ቤት ከጉረቤት ሂዶ ሲመጣ ራሱ እኔ እያየሁትኝ ነው። በጣም ነው በቃ ውስጤ የተሰማኝ የነበረው። ምንም አልተናገርኩም ትናንትና ቪዲዮ። ግን ዛሬ ይቅርታ ስላልሽ ደግሞ ምን ነገር ያለብሽ ደግሞ ነገር ለእኛ ይሄ አይደለም የምታስተምርን። ስንት የሚማር አለ፣ ስንት የሚታይ ነገር አለ፣ ስንት የሚደረግ ጎዳና ላይ እየሰሩ እያየሻቸው ነው። ወንድማችን ምግብ እያበላ የምታዩ አሉ፣ የጎዳና ላይ ያሉ መልእክተኛ ነን ብሎ የሚሰሩ ልጆች አሉ። ያ ነው እኛ ቪዲዮ የሚያስደስተን እንጂ ምስኪኑ በብርድ እያየሹ ዝናብ ላይ እየሰራ እያየ prank አያስፈልገውም። እንዲሁም በጥሩ ነገር ነበር ልትደይ ነው፣ ብዙ ነገር ጥሩ ነገር እያወራሽው ነበረ ልትለቂ የሚገባው ቪዲዮ እንጂ ውስጡ እሱ እየተረበሸ እየደነገጠ እየታወቀሽ እየተንበጀበጀ ከዛኛው ቤት ከዛ እየሄደ እያየሽ 17 ደቂቃ አትቆይም ነበረ። 5 ደቂቃ ትበቃዋለች። ይሄ ለራስሽ ጥቅም ነው፣ ለራስሽ ጥቅም ነው እንጂ ለእሱ አዝነሽ አይደለም። ሲቀጥል የኢትዮጵያ ሕዝብ ደግ ነው አይደለም ወንድን ልጅ መንገድ ላይ ላሉትም ብዙ ነገር ያደርጋሉ። ለማንኛውም ይቅርታ ስላልሽ ያው ሰውነሽና ጥፋት ትጣጠፊያለሽ። አዎ ጥፋትሽ ታውቆሻል። ለእኛ ግን ይህ ግን ትምህርት አያስተምርም፣ ትምህርት አያስተምርም። እኛ ያየነው የውስጡ አባታችን ሲንበጀበጅ ወይም አለ አይደለ ውስጡ የተሰማውን ስሜት ከዛ በኋላ ብር ስጠኝ ብለሽ ስትይው ብቻ ነው የታየን። ብር ስጠኝ አንድ የመንግስት ሰራተኛ በዚህ ንግድ ፈቃድ ያሉ የሚሰሩ ያኔ እነሱ ሊያስተምራቸው ይችላል። ግን ከሀብታም ላይ አድርገሽው ቢሆን ምናልባት ያ ሊያስተምር ይችላል። ግን ድሃ ነው። ነገ መጥቶ እኮ አምጣ ንግድ ፍቃድ፣ ክፈት ንግድ ፍቃድ ነው የሚባለው። በአሁኑ ሰዓት ኑሮ ውድነት አዎ ይሉታል። ጠብቂ፣ እሱ ያለ ዘው ዘበኝነት እየሰራ ባለችው ጎን ለጎን እየሰራ ነው። እና ነገ ነገ አንተ ክራይ ተቀምጠህ እዚህ እያደርክ አንተ ይሄን ያህል እየሸጥክ ነው፣ አምጣ ንግድ ፍቃድ ይባላል። ይሄ ነው መቢያ ነው የሚፈልጉት። ስለዚህ አንቺ እንደገና ለህዝብ አስተዋወቅሽው። ምን አስተዋወቅሽው? ግብር እንዲከፍል አይደለም እንዴ? ግብር እንዲከፍል እንጂ ጥሩ ነገር አላደረግሽለትም። ምናልባት ግን የእሱ ንጹህ ልቡ አላህ ደግሞ የበለጠ ቦታ ሰጥቶት የበለጠ ኑሮ እንደሚኖር አልጠራጠርም። የኢትዮጵያ ህዝብ ደግ ነው፣ ሩህሩህ ነው፣ አዛኝ ነው፣ እንዳንቺ ሳይሆን ማለት ነው። እና ጥፋትሽን አምነሽ ጥፋትሽን ስለተቀበልሽው እኛ አላስተማረኝም። እኔ ልጁን መንቦጅቦጅ የልጁ መጨነቅ የአባታችን መጨነቅ ነው እንጂ የታየኝ እኔ የአንቺ ምንም ትምህርት አልሰጠኝም። ስለዚህ መላ ኢትዮጵያ ቲክቶክ፣ ፌስቡክ ሁሉም አዝኖብሻል። ግን ይቅርታ ሰው ነሽና ተሳስተሻል። ትምህርት ነው ብለሽ ነበር፣ ግን ትምህርት አይደለም። የኢትዮጵያ ሕዝብ የሚያሳዝን የሚያስለቅስ ተደርጎ የማይታወቅ ነገር ስላደረግሽ ላንቺም ስለገባሽ ይቅርታሽን ተቀብለናል። ነገ ነገ ወዲያ እንዳትደግሚ። ይህ ሰውዬ አባትሽም ሊሆን ይችላል፣ ወንድምሽም ሊሆን ይችላል። ነገ ልጅሽ ነውና እንደዚህ አይነት ነገር አይደረግም። ያ ማለት መሳለቅ ማለት ነው። አንቺ ጎዳና ላይ እየሳለቅሽ ነው የሚያሳየው። እና እኔ እንደዛ ነው ያየሁት። ምክንያቱም ድህነት ለማንም አዲስ አይደለም። አጦ አግኝቶ ማጣትም አለ፣ አጦ ደግሞ ማግኘትም አለ። ገባችኋ? ድህነት ማለት ከባድ ነው። ብቻ ግን አጣችሁ ድህ አትሆኑ። ማጣት ጥሩ አይደለም። አጣችሁ እንደገና ተመልሳችሁ ወደ ነበራችሁበት ኑሮ ዝቅ ስትሉ መሳለቂያ ትሆናላችሁ። ግን ድህነታችሁ በዛው በድህነታችሁ ከቀጠላችሁ ምንም የሚነካችሁ ነገር የለም። ግን ትሳለቁባችኋላችሁ። ሀብት ኑሯችሁ ወደ ድህነት ዓለም ላይ ተመልሳችሁ ለመግባት ለዛ ሰው ይከብደዋል የኑሮው ችግር ማለት ነውና እናመሰግናለን። ይቅርታሽን ተቀብለናል። ነገም እንዳይደገምሽ ጥሩ ነገር ሰርተሽ እንድትመጪ እንድታሳይሽ እኛ ትንንሽ ዩቲዩበሮች የምንነግራችሁ እንድትሰሙ ነው።
እንድትረዱ ነው። የሚደረግ ብዙ ነገር አለ። Prank ብታረጂው ከሀብታም ቦታ ፎቅና ቪላ ቤት ካለው ቤት ሄደሽ prank አድርገሽው ቢሆን okay፣ ትምህርት ነው ለኛ፣ እንዴት እንደሆነ፣ እንዴት የግብር ከፋዮች ከሰው tip እንደሚወስዱ መማር እንችል ነበር። ግን ከድሃ ላይ tip ብር ስጠኝ ምናምን ያልሽው ያ ስለተሰማን ነው እንጂ ሌላ ነገር አይደለም። ስለዚህ ደግሞ 17 ደቂቃ አዳምጠነዋል። Account አስቀምጠሻል፣ ስልክ ቁጥር አስቀምጠሻል። እኔ በደንብ ሰምቼዋለሁ ሙሉውን። ስለዚህ እናመሰግናለን። ዩቲዩበሮቼ ከታች ብዙ ሀሳብ አስተያየት ለሰጣችሁኝ ከልብ አመሰግናለሁ። እንግዲህ ይቅርታዋን ተቀብላለች። እናንተ ደግሞ ሰው ሆኖ ከብረት ዝገት ከሰው ስህተት አይጠፋምና ይቅርታዋን ተቀብላችሁ ሁላችሁም የምትወዷትም የምታደንቋትም አድናቂዎቿም አላችሁ። እንግዲህ እኔ ደግሞ ቀንጨብ አድርጌ ይዤላችሁ መጣ። ሙሉዋን ሙሉ ዩቲዩበዋን እዳችሁ ማየትም ትችላላችሁ። እኔ ግን ይቅርታዋን ቀንጨብ አድርጌ አሰምቻችኋለሁ። አሁንም share፣ like፣ comment፣ subscribe አበረታቱኝ። አዲስ እህታችሁ ነኝ ማለት ነው። ለምትሰጡኝ ማስተያየት ከልብ አመሰግናለሁ። የነበረኝ የዛሬ ይህንን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።